በጌታ የተወደዳችሁ ተመልካቾቼ እንደምን ሰንብታችኋል? መንፈስና ሕይወት የሆነውን ቃሉን ተርባችሁና ናፍቃችሁ ይህንን ፕሮግራም የምትከታተሉ ሁሉ እግዚአብሔር ቃሉን በመግለጥና የቃሉን ፍቺ በማብራት እንደሚባርካችሁ እምነቴ ጽኑ ነው። ውድ ተመልካቾች፣ ዛሬም ከአንደኛ ዮሐንስ ምዕራፍ 5 ከቁጥር 11 ጀምሮ እስከ 13 ድረስ ያለውን ይዤላችሁ መጥቻለሁ። ባለፈው ከዚያ ጋር ተያያዥ የሆኑ ክፍሎችን ስናይ ቆይተናል። በተለይ በመጨረሻው ፕሮግራማችን ስለ እግዚአብሔር ምስክር፣ እግዚአብሔር ስለ ልጁ ስለመሰከረው ምስክርነት፣ ያንን ምስክርነት መቀበል ደግሞ የዘላለም ሕይወትን እንደሚያጎናጽፍ ስንመለከት ቆይተናል። እግዚአብሔር ልጁ ፍጹም አምላክ ፍጹም ሰው መሆኑን እንዴት እንደመሰከረ፣ ኢየሱስ ክርስቶስ በዮርዳኖስ ወንዝ ሲጠመቅ፣ እንደገናም ደግሞ ኢየሱስ ክርስቶስ ወደ መስቀል ወደ ሞት በሚሄድበት ጊዜ፣ ከዚያም ደግሞ በሞቱ፣ ከዚያም ደግሞ በመንፈስ ቅዱስ አሰራር እንዴት እንደመሰከረ ስንመለከት ነበር። እነዚህ ሁሉ በአንድነት ተስማምተው ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ ማለትም ፍጹም ሰው ፍጹም አምላክ መሆኑን የሚያረጋግጡ እንደሆኑ ስናይ ቆይተናል። በመጨረሻ የተመለከትነው ምንድን ነው? በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። በእግዚአብሔር የማያምን እግዚአብሔር ስለ ልጁ የመሰከረውን ምስክርነት ስላላመነ ሐሰተኛ አድርጎታል። እግዚአብሔርም የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ልጁ ያለው ሕይወት አለው። የእግዚአብሔር ልጅ የሌለው ሕይወት የለውም። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ ይላል። ይሄ አሁን ያነበብነው ክፍል የአንደኛ ዮሐንስ መልእክት እምብርት ነው ማለት እንችላለን። ምክንያቱም ዮሐንስ ብዙ ከጻፈ በኋላ የጻፈበትን ምክንያት ወይም ዓላማ ሲያስረዳ ይህን መልእክት ለእናንተ የጻፍኩበት ምክንያት ይህ ነው፣ የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም በማመናችሁ የዘላለም ሕይወት እንዳላችሁ ታውቁ ዘንድ ነው ይህንን የጻፍኩት ብሎ ይላል። እግዚአብሔር ወገኖቼ ምንድን ነው የሰጠን? በፍጥረተ ዓለም ውስጥ ስንኖር ወገኖቼ በምድር ላይ እግዚአብሔር ሁሉን ነገር ሰጥቶናል። በምድር ላይ ያሉት ነገሮች ሁሉ ለሰው ልጅ የተፈጠሩ ናቸው። ነገር ግን መጽሐፍ ቅዱስ አሁን ሰው በወንጌል በማመኑ፣ ሰው በኢየሱስ ክርስቶስ በማመኑ ምንድን ነው የሚያገኘው የሚለውን ጥያቄ ሲመልስ እጅግ አስደናቂ እውነት እናያለን። እግዚአብሔር የሰጠን አንድ አስገራሚ ስጦታ ነው። ያም ደግሞ የዘላለም ሕይወት ነው። የዘላለምን ሕይወት እንድናገኝ እግዚአብሔር የጠየቀን ነገር አንድ ነው። ያም ደግሞ በልጁ እንድናምን ነው። ማለትም ሰው የሆነው ኢየሱስ እርሱ ክርስቶስና የእግዚአብሔር ልጅ ማለትም መለኮት መሆኑን አምላክ መሆኑን እንድናምን ነው። ያንን በማመናችን ያገኘነው ደግሞ ሕይወት ነው። ሕይወት ነው የተሰጠን። ያም ሕይወት የዘላለም ሕይወት ነው። ልጁ ያለው ሕይወት አለው። የእግዚአብሔር ልጅ የሌለው ሕይወት የለውም። ወገኖቼ ከዚህ ቀደም ይሄንን ብዬዋለሁ። አሁንም በደንብ ልደግመው ፈልጋለሁ። የዘላለም ሕይወት ምንድን ነው? በተለምዶ ስለ ዘላለም ሕይወት ስናስብ ሁላችንም የሚገባን የዘላለም ሕይወት ማለት ሰው ከሞተ በኋላ የሚያገኘው፣ ከዚያም ደግሞ የዘላለም ሕይወት ማለት አንድ የምንገባበትና ለዘለዓለም የምንኖርበት እንደሆነ ነው የምናስበው። ታዲያ ልክ አይደል እንዴ? ምን ችግር አለው ትሉኝ ይሆናል። ስሙኝ ወገኖቼ፣ የዘላለም ሕይወት ከዘላለም መኖር ለይተን ልናየው ይገባል። የዘላለምን ሕይወት ከዘላለም መኖር ለይተን ልናየው ይገባል። ምክንያቱም ይሄኛው መኖር ነው፣ ይሄኛው ሕይወት ነው። አዎ ሕይወት አኗሪ ነው። ሰው እንዲኖር የሚያደርግ ነው። የመኖር ምክንያት ነው። ሰው ሕይወት ከሌለው መኖር አይችልም። ግን የዘላለምን ሕይወት ለመረዳት ከዘላለም መኖር ነጥሎ ማየት ነው። ለምሳሌ ብዙ ቦታ ስለ ሰይጣን፣ ስለ መላእክቱ፣ ስለ በክርስቶስ ስላላመኑ ኃጢአተኛ ሰዎች መጨረሻ እና ፍርድ መጽሐፍ ቅዱስ ሲናገር ብዙ ጊዜ ይሄ ዘላለም የሚለውን ቃል ይጠቀማል። ለምሳሌ በዘላለም እሳት ይቃጠላሉ፣ በዘላለም ይሰቃያሉ፣ ለዘላለም እንዲሆናሉ የሚሉ ክፍሎችን እናያለን። ስለዚህ ዘላለም መኖር ከሆነ እነርሱም ዘላለም ይኖራሉ። ምክንያቱም ሰው በውስጡ በማንነቱ እግዚአብሔር ዘላለማዊነትን አስቀምጧል። ማለት በስጋው ሊሞት ይችላል ሰው፣ ግን መንፈሱ አይጠፋም፣ ይኖራል። ትልቁ ጥያቄ ግን ማን ሆኖ ነው የሚኖረው፣ በምን አይነት ሁኔታ ነው የሚኖረው የሚል ነው እንጂ ለመኖር ለመኖር ኃጢአተኛ ሰዎችም ይኖራሉ። የዘላለም ሕይወት ግን የሕይወት አይነት ነው። መጀመሪያ የሌለው መጨረሻም የሌለው ሕይወት ነው። ያ ሕይወት ደግሞ የእግዚአብሔር ሕይወት ነው። ያ ሕይወት ደግሞ በአብ ያለ በወልድም ያለ ሕይወት ነው። ያ ሕይወት ወልድ ወደ ምድር መጥቶ የገለጠው ሕይወት ነው። ያ ሕይወት ወልድ በመስቀሉ ሥራ በሞቱ እና በትንሣኤው ባስመዘገበው ድል ለሰው ልጆች እንዲደርስ ያደረገው ነው። ያ ሕይወት ከአብ ነው። ያ ሕይወት በወልድ ነው። ያ ሕይወት መንፈስ ቅዱስ ነው። ከአብ የሆነ በወልድ የሆነ ለእኛ የተሰጠን የሕይወት ስጦታ መንፈስ ቅዱስ ነው። ስለዚህ መንፈስ ቅዱስ ሕይወት ነው ብለን ስንል፣ የሕይወት መንፈስ ነው ብለን ስንል ወገኖቼ ዘመን አይደለም። ሰው በዘመን ውስጥ ይኖራል እንጂ ሰው ዘመን አይደለም። ዘመናትን አልፎ ዘመናትን ተሻግሮ ሰው ይኖራል። ሰው ግን ዘመን አይደለም። ስለዚህ የዘላለም ሕይወት ስንልም የዘላለም መኖር አይደለም። የምንኖርበት የጊዜ ልክ ሳይሆን የምንኖርበት የሕይወት አይነት ነው እየተነገረን ያለው። እዚህ ጋር ሥላሴን እናያለን። ብዙ ጊዜ ችግራችን ምንድን ነው? ብዙ ቦታ ላይ አብ ሲጠቀስ ወልድ ሲጠቀስ እናያለን፣ መንፈስ ቅዱስን አናይም፣ ግራ ይገባናል። ነገር ግን ወገኖቼ እኛ ስላልተረዳነው ነው እንጂ ወይም በትክክል ስላልተረጎምነው ወይም የመጀመሪያዎቹ አንባቢዎች በሚያነቡበት መልክ ስላላየነው ነው እንጂ ወይም ጸሐፊዎቹ ሲጽፉት ሊያስተላልፉት የፈለጉትን መልእክት ስላልተገነዘብነው ነው እንጂ ወገኖቼ መንፈስ ቅዱስን በዚህ ስፍራ አለ። ተመልከቱ። እግዚአብሔርም የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ልጁ ያለው ሕይወት አለው። ተመልከቱ፣ ማን ነው የዘላለምን ሕይወት የሰጠን? አብ ነው። በማን በኩል ነው የሰጠን? በወልድ ነው። ማንን ነው የሰጠን? መንፈስ ቅዱስን ነው። ስለ መኖር ስናስብ ሁልጊዜ ማየት ያለብን ምንድን ነው? መኖር ሕይወትን አይደለም የሚያሳየው፣ existence ን ነው፣ መገኘትን ነው የሚያሳየው። ለምሳሌ አንድ ቤት ውስጥ የሚኖሩ ሰዎች አሉ።
እዛው ቤት የሚኖር ውሻ ሊኖር ይችላል። እዛው ቤት የምትኖር ድመት ልትኖር ትችላለች። እዛው ቤት የሚኖሩ አይጦች ሊኖሩ ይችላሉ። እዛው ቤት የሚኖሩ cockroach ኦች ሊኖሩ ይችላሉ፣ በረሮዎች። ተመልከቱ፣ በዚያ ቤት ውስጥ እነዚህ ሁሉ ይኖራሉ። ነገር ግን እዛ ቤት ውስጥ አንድ መኖር እኔ እንጂ የምናየው ህይወት ግን የተለያየ ነው። የሰው ህይወት አለ፣ የውሻ ህይወት አለ፣ የድመት ህይወት አለ፣ የአይጥ ህይወት አለ፣ የበረሮ ህይወት አለ። የተለያየ ነው። ምንም እንኳን ባዮሎጂ የስነ ህይወት ጥናት እነዚህን ሁሉ አንድ ላይ ጠቅልሎ the study of living things, the study of life ቢለውም ወይም ደግሞ animal and plant ብሎ ሰውንም ከእንስሳት ጋር መድቦ ቢያስቀምጥም፣ ነገር ግን አንድ ነገር እናውቃለን እኛ፣ የሰው ህይወት የተለየ ነው። ስለዚህ እዚህ ጋም የምንመለከተው የዘላለም ህይወት ሲባል የእግዚአብሔር ህይወት ነው። ከፍ ያለ የላቀ የከበረ ህይወት ነው። ሌላ ህይወት ነው። ወገኖቼ በረሮዎች እንዴት እንደሚኖሩ አናቅም። ስለ በረሮዎች ማህበራዊ ኑሮ፣ ስለ በረሮዎች ስነ ልቦና የተጠና ነገር መኖሩን አላውቅም እስከ ዛሬ ድረስ። በእርግጥ አንድ ነገር እናውቃለን፣ ይኖራሉ። ግን የሚኖሩት ባላቸው የህይወት ልክ ነው። ወገኖቼ ሰውም የራሱ የሆነ ማህበራዊ ኑሮ አለው። የራሱ የሆነ ስነ ልቦና አለው፣ ሀሳብ አለው፣ ስሜት አለው፣ ፈቃድ አለው። በዛ ህይወት ልክ ነው የሚኖረው። ወገኖቼ እግዚአብሔር ደግሞ በእግዚአብሔር ህይወት ነው የሚኖረው። መጽሐፍ ቅዱስ አብ በራሱ ህይወት እንዳለው ለወልድም በራሱ ህይወት እንዲኖረው ሰጥቶታል ብሎ ዮሐንስ ወንጌል ምዕራፍ 5 ላይ ይነግረናል። ምንድን ነው ይሄ ህይወት ብለን ስንል ወገኖቼ የመጽሐፍ ቅዱስ የሚነግረን መንፈስ ቅዱስ ይባላል። ስለዚህ እኛ ሰዎች ነን፣ ሰዎች ነበርን፣ አሁንም ሰዎች ነን፣ ወደፊትም ሰው ሆነን እንቀጥላለን። መቼም ቢሆን እግዚአብሔር አንሆንም። ነገር ግን ለእኛ ለሰዎች እግዚአብሔር የራሱን ህይወት ሰጠን፣ አካፈለን። ከዚህ የተነሳ ወገኖቼ በሰው ውስጥ የእግዚአብሔር ህይወት ተገልጦ መኖር እንደሚቻል አሳየን። በመሰረቱ እግዚአብሔር ሰውን ሲያስበው ከመጀመሪያውም እንደዚህ ነው ያሰበው። ምክንያቱም ምን አለ? በዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ እግዚአብሔርም ሰውን በመልኩና ምሳሌ ፈጠረው ይላል። ምን ማለት ነው በእግዚአብሔር መልክ መፈጠር ማለት? ምን ማለት ነው በእግዚአብሔር ምሳሌ መፈጠር ማለት? ወገኖቼ መጽሐፍ ቅዱስ እግዚአብሔር መንፈስ ነው ይለናል። ስለዚህ እግዚአብሔር ስጋ ስላልሆነ፣ አካል ስላልሆነ፣ በተፈጥሯዊ ወይም ደግሞ ቁሳዊ አካል ስለሌለው የእግዚአብሔር መልክ ማለት ወይም ምሳሌ ማለት ዓይን፣ አፍንጫ እንዳልሆነ እንገነዘባለን። የውጭ የሰውነት ቅርጽ እንዳልሆነ እንረዳለን። መንፈሳዊ ነገር ነው። የእግዚአብሔር መልክ፣ የእግዚአብሔር ምሳሌ ስንል መንፈሳዊ ነገር ነው። እንግዲህ መንፈሳዊ ነገር ከሆነ ምንድን ነው የእግዚአብሔር መልክና ምሳሌ ብለን ያልን እንደሆነ ተመልከቱ። እግዚአብሔር የትኛውንም እንስሳ በመልኩና በምሳሌው አልፈጠረም። የትኛውንም መልአክ በመልኩና በምሳሌው አልፈጠረም። በመንፈሳዊ ዓለም የተፈጠሩ በመልኩና በምሳሌ የተፈጠሩ የሉም። በግዑዙ ዓለም የተፈጠሩ በመልኩና በምሳሌ የተፈጠሩ የሉም። እግዚአብሔር በመልኩና በምሳሌ የፈጠረው አንድ ፍጡር ቢኖር ሰው ነው። ግን ምን ማለት ነው በእግዚአብሔር መልክና ምሳሌ መፈጠር? ተመልከቱ። ለምሳሌ ስለ ወልድ ስንመለከት ሁለት ቦታ ላይ በመጽሐፍ ቅዱስ ውስጥ በአዲስ ኪዳን አንድ ነገር እናገኛለን። በቆላስይስ ምዕራፍ 1 ቁጥር 15 ላይ እርሱም የማይታይ አምላክ ምሳሌ ነው፣ ይለናል። እንደገናም ደግሞ በዕብራውያን ምዕራፍ 1 ቁጥር 3 ላይ ሄደን ስንመለከት ከ2 ጀምሮ ወደ ታች ምን ይለናል? እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ይለናል፣ ስለ ልጁ ስለ ኢየሱስ ክርስቶስ። ስለዚህ ኢየሱስ ክርስቶስ ምሳሌው ነው ማለት ምን ማለት ነው ካላችሁ፣ አብና ወልድ ይመሳሰላሉ። ተመሳሳይ የሆነ ማንነት አላቸው። ስለሚመሳሰሉ አንድን ሕይወት ይካፈላሉ። መንፈስ ቅዱስ በአብ ውስጥ አለ። መንፈስ ቅዱስ በወልድ ውስጥ አለ። አንድን ሕይወት ይካፈላሉ። ስለዚህ በዘላለም ውስጥ በመንፈስ ቅዱስ የሆነውን ሕይወት በመካፈል ለማይቆጠር የዘላለም ዘመናት ኖረዋል። መንፈስ ቅዱስ የሕይወት መንፈስ ነው። በአብ ውስጥ አለ፣ በወልድ ውስጥ አለ። አብና ወልድ ይካፈሉታል። ነገር ግን ሌላ ማንም በታሪክ ውስጥ፣ በዘመናት ውስጥ፣ በዘላለም ውስጥ ከአብና ከወልድ ውጪ መንፈስ ቅዱስን የተካፈለ ማንም የለም። ነገር ግን የእግዚአብሔር የዘላለም ሐሳብ ምንድን ነው የሚለው? ምክሩ፣ ፈቃዱ የሰው ልጆችን እንፍጠር፣ ካንተ ጋር የመንፈስ ቅዱስን ሕይወት እንደምካፈል እንዲሁ ከነዚህም ከሰው ልጆች ጋር በመንፈስ ቅዱስ የሆነውን ሕይወት እንድካፈል እፈልጋለሁ አለ አብ። ለዚህ ነው ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗል የሚለው። በዚያ መሰረት እግዚአብሔር ፍጥረትን ፈጠረ። በዚያ ምክንያት እግዚአብሔር የሰው ልጅ ፈጠረ። ስለዚህ የሰው ልጅ ሲፈጥር በመልካችን እንደ ምሳሌያችን እንፍጠር ያለው ለምንድን ነው? ልክ ከአንተ ጋር፣ አብ ነው ይሄንን የሚለው ወልድን፣ ከአንተ ጋር መንፈስ ቅዱስን እንደምካፈል፣ ሕይወትን እንደምካፈል እንዲሁ ከነርሱም ጋር መካፈል እፈልጋለሁ። ስለዚህ ከነርሱም ጋር ሕይወትን ለመካፈል እነርሱም እኛን የሚመስል መንፈስ ወይም ማንነት ሊኖራቸው ይገባል ብሎ ማለቱ ነው። ስለዚህ በመልኩ ፈጠረው፣ በምሳሌው ፈጠረው ብሎ ሲል ወገኖቼ ዋናው ቁም ነገሩ ይህን ሕይወት ለመካፈል የሚችል ማንነት። ወገኖቼ መላእክት የመንፈስ ቅዱስን ሊካፈሉ አይችሉም። ምክንያቱም ያንን ሕይወት መካፈል የሚችል ማንነት የላቸውም። ወይም ሌላ የትኛውም ፍጡር ሊካፈል አይችልም። ሊካፈል የሚችለው ከእግዚአብሔር ጋር፣ ከአብና ከወልድ ጋር መንፈስ ቅዱስን ሊካፈል የሚችል ማንነት ያለው ፍጡር ቢኖር ሰው ነው። ለዚህ ነው ወገኖቼ ሰው በኃጢአት ቢወድቅም አሁንም በእግዚአብሔር መልክና ምሳሌ የተፈጠረ ማንነት አለው። መንፈሱ መንፈስ ቅዱስን ሊካፈልና ሕያው ሊሆን የሚችል ነው። ለዚህ ነው ዛሬ የትኛውንም ሰው አማኝም ባይሆን በምንም አይነት ውድቀት ውስጥ፣ ኃጢአት ውስጥ፣ ጉድለት ውስጥ ቢኖር እንኳ ልናከብረው የሚገባን ከዚህ የተነሳ potential ያለው ነው፣ መብት ያለው ነው። ይሄ ችሎት የተሰጠው ነው። ክቡር ነው። ለዚህ ነው ሰው ክቡር ነው ብለን የምንለው። ጥቁር ቢሆን ነጭ ቢሆን፣ የተማረ ቢሆን መሀይም ቢሆን፣ ከተሜ ቢሆን ገጠሬ ቢሆን፣ ሴት ወንድ፣ ትልቅ ትንሽ፣ ወገኖቼ በየትኛውም የምድር ክፍል ላይ ያለ የትኛውም ሰው ክቡር ነው የምንለው ወገኖቼ ከአብና ከወልድ ጋር መንፈስ ቅዱስን መካፈል የሚችልበት ማንነት ስለተሰጠው ነው። ስለዚህ የዘላለም ሕይወት ስንል ዝም ብሎ ዘላለም መኖር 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 ብቻ አይደለም ወገኖቼ። የዘላለም ሕይወት የሕይወት አይነት ነው። የዘላለም ሕይወት person ነው።
ለዚህ ነው ወገኖቼ ዮሐንስ ኢየሱስ ክርስቶስ በስጋ በመምጣቱ የተገለጠው የዘላለም ሕይወት ነው ያለን። ታስታውሳላችሁ፣ ስለ ሕይወት ቃል ከመጀመሪያ የነበረውን እና የሰማነውን በዓይኖቻችንም ያየነውን የተመለከትነውን እጆቻችንም የዳሰሱትን እናወራላችኋለን። ሕይወትም ተገለጠ፣ አይተንማል እንመሰክርማለን፣ ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለም ሕይወት እናወራላችኋለን። ተመልከቱ፣ የዘላለም ሕይወት ተገለጠ ብሎ ነው የሚለን። በማ? በኢየሱስ ክርስቶስ። ለምንድን ነው የተገለጠልን? ቆይ ለምን ተገለጠልን? ጉድ ብለን እንድንቀመጥ ነው? አይደለም። ይሄ ሕይወት የህብረት ሕይወት ነው። ኮይኖኒያ። ኮይኖኒያ ማለት አንድን ነገር ብዙዎች በጋራ ሲካፈሉ ማለት ነው። ይህንን የተገለጠውን ሕይወት አብና ወልድ እኮ ለዘላለም የማይቆጠር የዘላለም ዘመናት ሲካፈሉት ኖረዋል። ለሰው ልጅ ግን ስውር ነው። ይሄ ሕይወት ተሰውሮ ነው የኖረው። ስለዚህ ሕይወት ምንም አያውቅም ሰው። ወገኖች፣ ይሄ እኮ የምንኖረው የስጋ ሕይወት ከእናት ከአባታችን ተወልደን አድገን ተምረን አግብተን ወልደን ከብደን የምንኖርበት ይሄ ዓለም ይሄ ሕይወት እኮ ወገኖቼ ይሄ ሕይወት የተዘመረለት፣ የተዘፈነለት፣ የተቀነቀነለት፣ የተተወነለት፣ የተደረሰለት፣ ብዙ የተባለለት ሕይወት ነው። ይሄን እናውቀዋለን እኛ። ማደግም ማለት እኮ ወገኖቼ ይሄን ሕይወት እያወቁ መሄድ ማለት ነው። እርግጥ ነው ሁሉን መርምረን አንጨርሰውም። ነገር ግን በኖርንበት ልክ ስለዚህ ሕይወት እናውቃለን። ነገር ግን የፈለገ ሰው በዚህ ምድር ላይ ስለዚህ ሕይወት ይወቅ እንጂ ስለዚያኛው ሕይወት ግን ምንም አያውቅም። ስለ እግዚአብሔር ሕይወት ምንም አያውቅም። አሁን ግን ተገለጠ። ስለዚህ ሰው ሰው መሆኑ ሳይለወጥ ሰው መሆኑ ሳይቀር የእግዚአብሔር ሕይወት ሊኖረው ሆነ። እንዴት ታላቅ ስጦታ ነው! እንዴት ታላቅ ክብር ነው! ወገኖቼ እግዚአብሔር ከዚህ በላይ ምን ሊሰጠን ይችላል? እስቲ ተመልከቱ። እዚህ ምድር ላይ ስንኖር እኮ ትምህርት አግኝተናል፣ ስራ አግኝተናል፣ ንብረት አግኝተናል፣ ገንዘብ አግኝተናል፣ መኪና አግኝተናል፣ ቤት አግኝተናል፣ ወርቅ አግኝተናል፣ ብር አግኝተናል። ምን ብዬ ልንገራችሁ? ብዙ ነገር አግኝተናል። አሁን በየቀኑ እየመነዘርን በገንዘባችን መግዛት የምንችለውን እየገዛን እንኖራለን። ምን ማለት መሰላችሁ? እስቲ አንድ ሰው 80 ዓመት ሲኖር በ80 ዓመቱ የበላውን አስቡ። በ80 ዓመት በኪሱ ያለፈውን ገንዘብ አስቡ። በጣም እኮ ብዙ ነገር ነው። ምን ማለት መሰለኝ? በ80 ዓመት የሳቀውን አስቡ። በ80 ዓመት ውስጥ ያለቀሰው፣ እነዚህ ሁሉ ምን ውስጥ ነው ያሉት? አንዱ ህይወት ውስጥ ነው ያሉት። በዚች ውስን በ80 ለዓለም ህይወት የእግዚአብሔር ህይወት ከነ ሙሉ ጥቅሙ ከነ ሙሉ ክብሩ ወደኛ መጥቷል። ወገኖቼ እግዚአብሔር ተራራ ውጡ አላለንም። ተራራ ግፉ አላለንም። ቁልቁለት ውረዱ፣ ፍጩ፣ ውቀጡ አላለንም። እግዚአብሔር ይሄን አምጡልኝ ያን አድርጉልኝ አላለንም። የጠየቀን አንድና አንድ ነገር ብቻ ነው፣ እርሱም በልጁ ማመን ነው። ወገኖቼ በእግዚአብሔር ልጅ ስም የሚያምኑ የዘላለም ህይወት አላቸው። የዘላለም ህይወት እንዳላቸው ምስክር በነፍሳቸው አላቸው። ውድ ወገኖቼ በጌታ በኢየሱስ ክርስቶስ ያመናችሁ ይሄ ህይወት ገና የምታገኙት ሳይሆን አሁን ያላችሁ ነው። በዚህ ህይወት ኑሩ። ሰው ምግብ ቢሰጠው ይበላዋል፣ መኪና ቢሰጠው ይነደዋል፣ ልብስ ቢሰጠው ይለብሰዋል። ህይወት ሲሰጠው ደግሞ ይኖረዋል። ይሄን ህይወት ኑሩት። ይህ ህይወት የፍቅር ህይወት ነው። ከዚህ ቀደም ደግሞ ያልወሰናችሁ ሰዎች ወስኑ። ከኔ ጋር አጭር ጸሎት እንጸልይ። እግዚአብሔር አምላክና አባት ሆይ አንተ ታላቅ ነህ። በልጅህ በኢየሱስ ክርስቶስ በማመኔ የዘላለምን ህይወት ስለሰጠኸኝ አመሰግንሃለሁ። የዘላለም ህይወት ካንተ ዘንድ የሚሰጥ በኢየሱስ ክርስቶስ የሚሰጥ የመንፈስ ቅዱስ ህይወት ነው። ስለሰጠኸኝ አመሰግንሃለሁ። በኢየሱስ ክርስቶስ ስም አሜን። ወደ ተመልካቾች እንግዲህ በነበረን ጊዜ እንደተባረካችሁ አምናለሁ። በሚቀጥለው ፕሮግራም እስክንገናኝ ድረስ ሰናበታችኋለሁ። ደህና ቆዩ።